ሰላም ተመልካቾቻችን፣ ይህ ሳምንት የኢዜአ ስፖርት ዝግጅታችን ነው። የኢዜአ ስፖርት እንደተለመደው በየሳምንቱ ሀገራዊና ዓለም አቀፍ የመወያያ ርዕሶችን ይዞ ይቀርባል። በዛሬው ዕለትም ከሀገር ውስጥ የኢትዮጵያ ብሔራዊ ቡድን ከ20 ዓመት በታች ቡድኑን እንደዚሁም ደግሞ ከውጭ ደግሞ የጨዋታዎች መደራረብ ተጫዋቾችን ለጉዳት እያዳረገ ነው በሚል ተጫዋቾችና ሌሎችም እንደዚህ በስፖርቱ ዙሪያ ያሉ ያነሷቸው ሀሳቦች አሉ። የእነሱን የምንመለከት ነው የሚሆነው። የዕለቱን ፕሮግራም አዘጋጅቶ በማቅረብ ይስሐቅ ቀለመወርቅና ሙሴ መለስ አብረናችሁ እንቆያለን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ሙሴ እንኳን ደህና መጣ።
እንኳን ደህና ቆየን።
እንግዲህ ወደ ዕለቱ መወያያ ርዕሳችን ከማለፋችን በፊት የፕሮግራም ለውጥ ስላለ የኢትዮጵያ ወንዶች ብሔራዊ ቡድን ዋናው ብሔራዊ ቡድን ማለት ነው ከጊኒ ጋር የሚያደርጋቸው ጨዋታዎች ተላልፈዋልና የኢትዮጵያና የጊኒ እግር ኳስ ኮንፌዴሬሽኖች ለካፍ ባቀረቡት ጥያቄ መሰረት ነው እንግዲህ በጨዋታዎቹ ላይ የቦታና የቀን ሽግሽግ የተደረገበት ሲሆን ሶስተኛው የምድብ ጨዋታ እንግዲህ ጊኒ የሜዳዋ ጨዋታ ለማድረግ ያስመዘገበችው የሞስኩሩ የሚገኘው ስታድ ኮናን ባኒ ወደ አቢጃኑ ስታድ ዶ ኢምቤ የጨዋታውን ተቀይሯል እና የጨዋታው ቀን ደግሞ በአንድ ቀን ተራዝሞ ጥቅምት 2 2017 ከምሽቱ 1 ሰዓት ላይ የሚከናወን ሲሆን አራተኛው የምድብ ጨዋታ በተመሳሳይ ከጊኒ ጋር ጥቅምት 4 ሊደረግ የነበረው ጨዋታ በአንድ ቀን ተራዝሞ ደግሞ ወደ ጥቅምት 5 2017 ተሸጋግሯል። የኢትዮጵያ ብሔራዊ ቡድን እንግዲህ የሜዳ advantage ኡን ስለማይጠቀም ሁለቱንም እንግዲህ ከጊኒ ጋር የሚደረጉትን ጨዋታዎች ከኢትዮጵያ ውጭ ነው የሚጫወተው ማለት ነው።
አንደኛው የሜዳው ጨዋታ ነው፣ አንደኛው ደግሞ ከሜዳው ውጭ ጨዋታ ነው። ተጋጣሚው የጊኒ ብሔራዊ ቡድንም በራሱ ሜዳ እየተጫወተ ይገኝ ኮትዲቯር ላይ ነበረ ሁለተኛ የምድብ ጨዋታውን ከታንዛኒያ ጋር ያደረገውና ያው እንግዲህ የዚህ የስቴዲየም ጉዳይ ሌላ ጊዜ በስፋት የምንመለስበት ይሆናል። ያው ሐሙስ አሰልጣኝ ገብረ መድህን ኃይሌ ለእነዚህ የማጣሪያ ጨዋታዎች ለ23 ተጫዋቾች ጥሪ አድርጓል። ከነዚህ ውስጥ ከናን ማርክነህ ጨምሮ ሌሎች ተጫዋቾች ነጋቶሽ ፓኖም፣ ቸርነት ጉግሳ እነ ሱሌማን ሀሚድ ተከላካይ ክፍል መስመር ላይ ጥሪ የተደረገላቸው ተጫዋቾች ናቸው። የብሔራዊ ቡድኑ ጥቅምት 2ና 5 ኮትዲቯር ላይ ጨዋታውን ያደርጋል። እሱን በተመለከተ ቀጣይ በኢዜአ ስፖርት ፕሮግራማችን ላይ ዝርዝር መረጃዎችን ይዘን የምንቀርብ ይሆናል።
መልካም። የ24ኛው አፍሪካ ዋንጫ ከ20 ዓመት በታች የሴካፋ ዞን ማጣሪያ ከመስከረም 26 እስከ ጥቅምት 10 ቀን 2017 ዓ.ም በታንዛኒያ ይካሄዳል። የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድንም እንግዲህ የምድብ ድልድሉን አውቆ ለጨዋታ ራሱን ሲያዘጋጅ ነበር የቆየው። ከዩጋንዳ፣ ብሩንዲና ደቡብ ሱዳን ጋር መደልደሉ የሚታወስ ነው። በአንጻሩ ደግሞ በምድብ አንድ ታንዛኒያ፣ ሩዋንዳ፣ ሱዳንና ጅቡቲ እንዲሁም ኬንያ ተመድበዋል። ጅቡቲም እንደምታውቀው ከኢትዮጵያ ብሔራዊ ቡድን ጋር የወዳጅነት ጨዋታ አድርጋ የመጀመሪያውን 2-0 ሁለተኛውን ደግሞ 5-0 በሆነ ውጤት በኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን መሸነፏ የሚታወስ ነው። ስለ ወዳጅነት ጨዋታው የምናነሳው ነገር ይሆናል። የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን አሰልጣኝ ስዩም ከበደ ለማጣሪያ ውድድር እንግዲህ ዝግጅት በመጀመሪያ 38 ተጫዋቾችን ከመረጠ በኋላ ነው 20 ተጫዋቾችን ለውድድሩ ይዟቸው የሚሄደውን ደግሞ ባሳለፍነው ሳምንት ይፋ ያደረገው። እንግዲህ ሳር ቤት አካባቢ በሚገኘው ተስፋ ሜዳ፣ በኢትዮጵያ ንግድ ባንክ ሜዳ፣ በአበበ ቢቂላ ስታዲየም፣ እንደዚህ ልደታ በሚገኘው ሜዳ training ሲሰሩ ነበር የሰነበቱትና በ artificial ሜዳም ላይ እንደዚሁም ደግሞ በሳር ላይም ደግሞ ልምምዳቸውን አከናውነዋል። እንደው እስቲ 20ዎቹ ተጫዋቾች እነማን ናቸው ከሚለው እንነሳና ሌሎች ርዕሰ ጉዳዮችን እናነሳለን። ስለ 20 ዓመት በታች ብሔራዊ ቡድኑ
ቅድሚያ እንዳነሳው 38 ተጫዋች ነበር ጥሪ ያደረጉት። ከቀናት በፊት ቀሪ ተጫዋቾችን በመቀነስ 20 ወደ ታንዛኒያ ይዟቸው የሚሄዱ ተጫዋቾችን ይፋ አድርጓል። በዚህ መሰረት ግብ ጠባቂ አብዩ ካሴ ከድሬዳዋ ከተማ፣ ታምራት ቅባቱ ከመቻል፣ መስፍን ሙዜ ከሲዳማ ቡና ተመርጠዋል። ደግፌ አለሙ ከሲዳማ ቡና፣ ግሩም አጎስ ከመቻል፣ አብዱል ሰመድ የሱፍ ከድሬዳዋ ከተማ፣ ዲላዲስ ገብሬ ከድሬዳዋ ከተማ፣ ዋንጫ ቱት ከኢትዮጵያ መድን፣ ቢኒያም በቀለ ከኢትዮ ኤሌክትሪክ የተከላካይ ክፍል መስመር ላይ የተጠሩ ተጫዋቾች ናቸው። በአንጻሩ በአማካይ ያሉ ተጫዋቾችን ስንመለከት ይታገሱ ታሪኩ ከኢትዮጵያ ቡና፣ ሚኪያስ ጸጋዬ አሁንም ከኢትዮጵያ ቡና፣ ያሬድ ብሩክ ከሐዋሳ ከተማ፣ መላኩ አየለ ከኢትዮጵያ ቡና፣ ዮሐንስ መንግስቱ ከመቻል፣ ሰለሞን ገመቹ ከወልዋሎ አዲግራት ዩኒቨርሲቲ ተመርጠዋል። አጥቂ መስመር ላይ ቸርነት መንግስቱ ከወላይታ ዲቻ፣ ዳግም አወቀ ከፋሲል ከነማ፣ አንተነህ ተፈራ ከኢትዮጵያ ቡና፣ ዳዊት ዮሐንስ ከኢትዮጵያ ንግድ ባንክ፣ ናትናኤል ሰለሞን ንብ ከሚባለው የከፍተኛ ሊግ ላይ ከሚጫወተው ቡድን ጥሪ አድርጓል። እንግዲህ ከኢትዮጵያ እግር ኳስ ፌዴሬሽን በደረሰ መረጃ መሰረት ቡድኑ ዛሬ አርብ ዕለት ወደ ታንዛኒያ እንደሚያመራ ነው የታወቀው። ውድድሩ እሁድ ይጀምራል። ሰኞ የኢትዮጵያ ብሔራዊ ቡድን የመጀመሪያ ጨዋታውን የሚያደርግ ይሆናል።
እዚሁ ድልድሉ ላይ ግን በዋናው ብሔራዊ ቡድን የምናውቃቸው ተጫዋቾችንም ስም ስጠቅሳቸው ሰምቻለሁ እና እንዴት ነው ግን ያመራረጡን ሁኔታ ስታየው 38 ተጫዋቾች የነበሩ ሰዓት እንደውም አብዛኛው ከከፍተኛ ሊግ ሁሉ ጥሪ የተደረገላቸው ተጫዋቾች ነበሩና እንደው በአሰልጣኝ ስዩም ከበደ የመጨረሻ ምርጫ ላይ ያለ አስተያየት ምንድን ነው?
ያው እንዳነሳው ከጥሪ ከተደረገላቸው ተጫዋቾች አንዱ ብቻ ነው ከከፍተኛ ሊግ ያለው፣ እሱም ናትናኤል ሰለሞን ነው። በሁለቱም የወዳጅነት ጨዋታዎች ላይ ጅቡቲ ላይ ግቦችን ማስቆጠሩ የሚታወስ ነው። ያው እንደዚህ አይነት የጨዋታ ምርጫ ላይ የተጫዋቾች ምርጫ ላይ ሁሉንም ያማከለ መሆን አለበት ብዬ ነው የማስበው። አሁን 38ቱ ላይ በርከት ያሉ የከፍተኛ ሊግ ተጫዋቾችም ታዳጊ ተጫዋቾችም ተመልክተን ነበር። ልምምዳቸውንም ስናያቸው ታዳጊ ተጫዋቾች ወጣት ተጫዋቾችንም የተመለከትንበት ሁኔታ ነበርና አሁን ግን 20 ተጫዋቾቹ እንግዲህ ከዋና አንዳንዶቹም እንዲሁም በዋና ባሉበት የፕሪሚየር ሊግ የኢትዮጵያ ፕሪሚየር ሊግ ሁላ ክለቦች በዋና ተሰላፊነት የሚጠቀሱ ናቸው። ለምሳሌ አንተነህ ተፈራውን ለኢትዮጵያ ቡና በፊት መስመር የሚጫወት ተጫዋች ነው። በፕሪሚየር ሊጉ ሐዋሳ ከተማ ላይ ግብ ማስቆጠሩ የሚታወስ ነው። ሰለሞን ገመቹ ወልዋሎ አዲግራት ዩኒቨርሲቲ፣ ዮሐንስ መንግስቱ ከመቻል ከተመለከትካቸው፣ ደግፌ አለሙ ከሲዳማ ቡና፣ እነዚህም በየቡድናቸው በኢትዮጵያ ፕሪሚየር ሊግ ቋሚ አሰላለፍ ውስጥ ገብተው የሚጫወቱ ተጫዋቾች ናቸው። ያው ቋሚ አሰላለፍ ውስጥ ገብተው ፕሪሚየር ሊግ ላይ መጫወቱ ሳይሆን ዋናው ቁም ነገር ሁሉንም ያማከለ መሆን አለበት። በተለይ ደግሞ እንደዚህ አይነት ታዳጊ ብሔራዊ ቡድኖች ለዋና ብሔራዊ ቡድን መጋቢ ናቸውና ያንን transition ከታዳጊ ብሔራዊ ቡድን ወደ ዋና ብሔራዊ ቡድን የሚሄደውን transition እንዳይበጠስ በተቻለ መጠን አንደኛ ሊግም ያሉ ታች ሊግም ያሉ ተጫዋቾችን መርጠህ ብታጫወት አንደኛ የተሳትፎ እድልም ታገኛለህ፣ talent ም በዛ ውስጥ በእንደዚህ አይነት tournament ኦች ብቅ የሚሉ ተጫዋቾችን ልታገኝ ትችላለህ እና ከዛ አኳያ ምርጫው ላይ እኔም ትንሽ surprise ሆኛለሁ። የመጨረሻው ዝርዝር ላይ አብዛኞቹ የኢትዮጵያ ፕሪሚየር ሊግ ተጫዋቾች ናቸው የተመረጡት።
በአንጻራዊነት ስታስበው ከፍተኛ ሊግ ላይ ብዙ ወጣት ተጫዋቾች እንደሚጫወቱ ይታሰባል። በእርግጥ በዘንድሮ ዓመት የተጫዋቾች ዝውውር መስኮትም ከከፍተኛ ሊግ ፕሪሚየር ሊጉን የተቀላቀሉ ተጫዋቾች እንዳሉ ይታወቃል። ነገር ግን more ደግሞ እነሱን አሳታፊ ብታደርግ የተሻለ ነው የሚሆነውና ዋና ብሔራዊ ቡድንም ከዓመት በታችሁንም ግዴታ ከፕሪሚየር ሊግ ብቻ መርጠህ እኔ ስኬታማ ትሆናለህ ማለት አይደለምና የተቀላቀለ ነገር ቢኖር more ደግሞ ላልታዩ ልጆች እድል ቢሰጥ ጥሩ ነው ብዬ አስባለሁ። ይህ አይነት ውድድር በየጊዜው ይደረጋልና ቡድኑን ከወዲሁ እያዘጋጀ ከሄድክ በአንዱ እንኳን የውድድር ዓመት ባይሳካልህ በሌላኛው ደግሞ የማጣሪያ ጊዜ ሊሳካልህ ይችላል። ብሔራዊ ቡድኑ እንደምታውቀው ከ2 ዓመት በፊትም በድሉ ደረጀ እየተመራ በዚህ ውድድር ማጣሪያ ጨዋታ ማድረጉ የሚታወስ ነው።
አዎ እንግዲህ አሰልጣኙም አጭር ጊዜ ነው የነበራቸው። ሴካፋም ይህን የማጣሪያ ውድድር ይፋ ካደረገ በኋላ ነው አሰልጣኝ ስዩም ከበደ የተመረጡት። ያው ረዳቶቻቸው አብይ ካሳሁንና አምሳሉ ስመላለም ናቸው። አጭር ጊዜ ነው ያላቸው። በተሾሙ በዛው ዕለት ነው ጥሪ ያደረጉት። አስታውስ እንደሆነ ምን ያህል ተመልክታቸዋል ተጫዋቾቹን የሚለውም ነገር ሌላ አጠያያቂ ጉዳይ ነው። ከዚህ በፊትም እንዳነሳ ነው እነዚህ ታዳጊ 17 ከዓመት በታች ብሔራዊ ቡድኖች ልክ ውድድር ሲመጣ ለ tournament ብቻ ነው አሰልጣኞች የሚሾሙት። ከዛ በኋላ አሰልጣኞች ይነሳሉ። ብሔራዊ ቡድኖቹ የደረሱ ሲባል ያው መጨረሻ ላይ ተበትነው ውድድር ሲመጣ ነው መኖራቸው ራሱ የሚታወቀውና እሱ ላይ በቋሚነት እነዚህ የታዳጊ ብሔራዊ ቡድን የሚያሰለጥኑ በስፖርት ሳይንሱም በዚህ ሀገርም ያሉ የስፖርት ሳይንስ ተመራማሪዎች በተደጋጋሚ ጊዜ የሚያነሱት የታዳጊ ብሔራዊ ቡድን ራሱን በቻለ ቋሚ አሰልጣኝ መሰልጠን እንዳለበት ነው። Even ራሱ በላሜሲያ 3 ዓመት የ5 ዓመት ታዳጊ የሚያሰለጥን አሰልጣኝ የ10 ዓመት 13 ዓመት ተጫዋች ሲያሰለጥን በየእድሜ ደረጃ የሚሆን technical፣ tactical አረዳድ፣ ቦታ አያያዝ የተለያዩ ነገሮችን ጨምሮ የሚያሰለጥን አሰልጣኝ እንደ እድሜ ደረጃ እንደ የእድሜ እርከን ይለያያልና እንደዚህ አይነት ከ20 ዓመት በታች ታዳጊ ብሔራዊ ቡድንም እንደዚህ በዛ ታዳጊ ብሔራዊ ቡድን ውስጥ የረጅም ጊዜ ልምድ ያለውና ያንን ወጣት ብሔራዊ ቡድን በጣም ጠንካራ የሚያደርግ ለዋናው ብሔራዊ ቡድን መጋቢ የሆኑ ተጫዋቾችን ማፍራት የሚችል ብቃት ያለው አሰልጣኝ መሆን አለበት እና አሰልጣኝ ስዩም ከበደ ብቃት የላቸውም እያልን ሳይሆን በዋናነት ግን እሳቸው ረጅም ጊዜ ያሳለፈው በትልቅ ቡድኖችን በማሰልጠን ነውና ለታዳጊ ወጣት አሰልጣኞች እድል ቢሰጣቸው ደግሞ ይበልጥ ውጤታማ ትሆናለህ። ለምሳሌ የኢትዮጵያ ሴቶች ብሔራዊ ቡድን ራውዳ አሊ ናት። ከዚህ በፊት ለብሔራዊ ቡድኑ ተጫውታ ታውቃለች። ወጣት ናት። በጣም ያሉ ተጫዋቾችን የማነሳሳት ብቃቷም የምታስታውሰው ነው። ባለፈውም የነበረው የዓለም ዋንጫ ማጣሪያ ላይ ለጥቂት ነው ከማጣሪያው ውጪ ለማለፍ ደርሰው የተሸነፉትና እንደዚህ አይነት ቡድን ለመገንባት በተቻለ መጠን ወጣት አሰልጣኝ ቢሆን ተመራጭ ነው።
የ17 ዓመት በታች ብሔራዊ ቡድኑ የራውዳ አሊ አሁን ላይ ያለበትን ሁኔታ ባናውቅም ራውዳ አሊ ግን ከቡድኑ ጋር እንደምትቀጥል ነበር ያን ያለው ተራዝሞላታልና
አዎ፣ ኮንትራቷም ተራዝሞላታል በወቅቱ ባስመዘገበችውም ውጤትና በተቻለ መጠን የአሰልጣኙ ሹመት ቋሚ ቢሆን የአንድ ዓመት፣ የ2 ወር፣ ይሄ የ2 ወር በተለይ ኢትዮጵያ ፕሪሚየር ሊግ ላይ የምናየው አሁን 2 ዓመት 1 ዓመት ምናምን ነው ውሎች ያሉት እና ከኮንትራት ጋር ያለው ነገር ሌላ ጊዜ የምንመለስበት ቢሆንም ከውል ማሰር ጋር የተያዙ ነገሮችም tournament ብቻ ለ3 ወር ለ4 ወር ብለህ አሰልጣኝ አትቀጥርም እና ያ ዓለም አቀፍ አሰራር አይደለም። 2 ዓመት 3 ዓመት እንዲቆይ አድርገህ አሰልጣኙን እድል መስጠት፣ ብሔራዊ ቡድን እንዲገነባ ማድረግ ነው የተሻለ የሚሆነው።
አንድ ቡድን በ4 ዓመት ውስጥ ይሰራል ነው የሚሉት የስፖርቱ ባለሙያዎችና ሰፊ ጊዜ ስታገኝ ነው ይህንንም ነገር ልታሳካ የምትችለው። ከዚህ በፊትም በኢዜአ ስፖርት ፕሮግራማችን የካፍ elite instructor እና የፊፋ ቴክኒክ expert አብርሃም መብራቱም የየመንን ቡድን ለኤሲያ ካፕ ሳሳልፍ ልምዴ 3 ዓመት የኦሎምፒክ team ኡን 4 ዓመት ደግሞ ዋናው ብሔራዊ ቡድን ይዤ ረዥም ጊዜ ስለቆየው ነው የተሳካ ነገር ያደረግኩት። በኢትዮጵያ ብሔራዊ ቡድን ላይም አንዱ ለውጤት መጥፋቱ ትልቁ ነገር አሰልጣኞች ዋናው ባይሆንም አንዱ factor ደግሞ ዋነኛው ደግሞ ለአሰልጣኞች ጊዜ ያለመሰጠቱ ነው። አንዱን ወስደህ ድሉን አንስተህ ስዩምን ስላመጣ አይደለም፣ ነገ ልክ ስዩምንም ሳይሰራ እንደ ድሉ የምታነሳው ከሆነ ምንም ውጤታማ ልትሆን አትችልም ማለት ነውና ልክ ለራውዳ አሊ ውሏን እንዳራዘሙላት ለሌሎቹም ለ20 ዓመት በታችም ለወንዶቹም ለሴቶቹም እንዲህ አይነቱ ነገር መቀጠል መቻል አለበት ብዬ ነው የማስበውና አሰልጣኞቹም ደግሞ በትክክልም ደግሞ እንደዚህ አይነቱ ልጅ ሲቀርብላቸው አይ ለረዘም ያለ ጊዜ ልሰጡን ይገባል፣ ቡድን መስራት ጊዜ ይጠይቃል ብለው ማለት መቻል አለባቸው። ከፈረሙ በኋላ የሆነ ነገር ሲመጣ አይደለም ቅሬታ ማቅረብ ያለባቸውና እኔ እንደዚህ አይነቱን ነገር አሰልጣኞችን መከተል አለባቸው ብዬ ነው የማስበው።
አዎ፣ የቅጥር ሂደቱም ላይ ያው ከግልጽነት አንጻር ጥሩ ነገሮች አሁን ፕሪሚየር ሊግ ላይ የምንመለከተው የጸደቁ ውሎች ጋር በተያያዘ ግልጽነት መኖር አለበት። የቅጥር ሂደቶች ላይ በምን መልኩ ነው የሚፈጸሙት የሚለው ነገር፣ ምን ያህል ጊዜ፣ ምን አይነት አሰልጣኙ ምን ያህል ነገር ለማሳካት ታስቧል። አሁን ለምሳሌ ምን አይነት ነገር ነው ግቧን በዚህ ውድድር ላይ ኢትዮጵያ ማሳለፍ ነው፣ ምንድን ነው expectation ኑ የሚሉትን እንደዚህ በግልጽ ያስቀመጠ ውሉ ላይ እንደዚህ አይነት ነገሮች መቀመጥ አለባቸው። እነዛ ነገሮች በደንብ በሚፈለገው ደረጃ publicize አልሆኑም፣ ህብረተሰቡም አላወቃቸውም፣ የስፖርት ቤተሰቡም ይጠይቃል እንደዚህ አይነት ነገርና ምንድነው expectation ኑ የሚለውም ነገር። የኢትዮጵያ ሲባል ያው አገርን ወክሎ የሚጫወት ብሔራዊ ቡድን ታዳጊም ስለሆነ ብቻ ሳይሆን አገርን የሚወክል ብሔራዊ ቡድን ስለሆነ ብዙ ጥያቄዎች ይነሳሉ። እነዛን ያው professional በሆነ አሰራር እንትን ማለት መመለስ ነው የሚያስፈልገው። የኢትዮጵያ እግር ኳስ ፌዴሬሽን አበረታች የሚባሉ በተለያዩ አሰራሮቹን በማዘመን አደረጃጀቱን በመፈተሽ ጥሩ ስራዎችን እየሰራ ይገኛል። አሁን ለምሳሌ ብሔራዊ ቡድኑ ከጅቡቲያቸው ጋር ሁለት ጨዋታ እንዲያገኝ ማድረጉ ትልቅ የሚባል ነው። አቋሙን ለመፈተሽ በአጭር ጊዜ ውስጥ ጥሩ አስተዋጽኦ የሚያደርግ ነው። ብዙ ጊዜ እንዲሁም እናነሳዋል። ከዋና ብሔራዊ ቡድን ይልቅ የታዳጊ ብሔራዊ ቡድን ወዳጅነት ጨዋታ ለማግኘት አስቸጋሪ ነው። ይህን ግን ከጅቡቲ እግር ኳስ ፌዴሬሽን ጋር በመነጋገር የመጣ እድል ነው። ይህንም በአግባቡ ተጠቅሞበታል።
በተለይ ደግሞ በአንድ ማዕቀፍ ውስጥ በአንድ ከሚወዳደር አገር ጋር ደግሞ ስታደርግ ጨዋታውን ጥሩ ይሆናል ብዬ አስባለሁ። በአንድ ምድብ ባይሆንም የጅቡቲ ብሔራዊ ቡድን ነገር ግን ከሀገር ውስጥ ካሉ ክለቦች ጋር የወዳጅነት ጨዋታ ከማድረግ በጣም የተሻለ ነው።
አዎ፣ እሱ የተሻለ ነው። ያው እንግዲህ ቅድም እንዳነሳ ነው መርሃ ግብሩ የፊታችን እሁድ እንደሚጀመር የምስራቅና መካከለኛው አፍሪካ እግር ኳስ ማህበራት ምክር ቤት ሴካፋ ይፋ አድርጓል። በዚህ መሰረት ውድድሩ እሁድ ይጀመራል። ኢትዮጵያ የመጀመሪያ ጨዋታዋን መስከረም 27 ሰኞ ከዩጋንዳ ብሔራዊ ቡድን ጋር ከቀኑ 10 ሰዓት ላይ የሚያደርግ ይሆናል። ሁለተኛ ጨዋታው መስከረም 29 ከደቡብ ሱዳን እንዲሁም ጥቅምት 1 ከብሩንዲ ጋር ጨዋታውን ያደርጋል። ያው ኢትዮጵያ ብሔራዊ ቡድን የሚገኙ በምድብ ሁለት ነው። በምድብ አንድ ታንዛኒያ፣ ሩዋንዳ፣ ሱዳን፣ ጅቡቲና ኬንያ ተደልድለዋል። የሴካፋ ባወጣው መርሃ ግብር መሰረት የማጣሪያ ጨዋታዎቹ በኬንዶኒ ሙኒሲፓል ካውንስልና በጄኔራል ኢሳሙዮ ስታዲየሞች እንደሚከናወኑ ነው ይፋ ያደረገው ማለት ነው። ውድድሩ እንግዲህ እነዚህን 9 ሀገራት ያሳትፋል። ፍጻሜ የደረሱት ሁለት ሀገራት ናቸው ለአፍሪካ ዋንጫ የሚያልፉት። እንግዲህ ይሄ የአፍሪካ ዋንጫ የሚካሄድበት ዓመተ ምህረት ነው እንጂ 2025 ነው እንጂ የሚታወቀው ቦታው አልታወቀም። 12 ሀገራት እንደሚሳተፉ ነው የአፍሪካ እግር ኳስ ኮንፌዴሬሽን ካፍ መረጃ የሚያሳየው። ከሴካፋ ሁለት ሀገራት ፍጻሜ የደረሱ ሀገራት እንግዲህ ለአፍሪካ ዋንጫ የሚያልፍ ይሆናል። ይህ ውድድር እንግዲህ በድሮ ስያሜ የአፍሪካ ታዳጊዎችና ወጣቶች ሻምፒዮና ይባል ነበረ። አሁን ደግሞ የአፍሪካ ከ20 ዓመት በታች ዋንጫ ውድድር የተባለ ስያሜ አግኝቶ ውድድሩ እየተካሄደ ይገኛል። እንግዲህ የብሔራዊ ቡድን ውጤት የተመለከቱ ነገሮች በቀጣይ በኢዜአ ስፖርት ፕሮግራም ይዘን የምንቀርብ ይሆናል።
በመጨረሻ እንደው በየሁለት ቀናቱ ነው ጨዋታዎቹ የሚደረጉት ሶስቱም፣ እና እንደው ስለ ብሔራዊ ቡድኑ ምን ነገር ይታያል? እንደው በመጨረሻ።
ጠንካራ ናቸው ያሉትም፣ ምድብ ውስጥም ያሉት ቡድኖች ጠንካራ የሚባሉ ናቸው። ኡጋንዳ ጠንካራ የሚባል ብሔራዊ ቡድን ነው። ከዝግጅት አንጻር ምናልባት በአነስተኛ ጊዜ ያደረገው ግን ከጅቡቲ ጋር ያደረጋቸው ጨዋታዎች ምናልባት በውድድሩ ላይ ጥሩ ውጤት ሊያስመዘግብ ይችላል ብዬ አስባለሁ። የመጀመሪያ ጨዋታ ጊዜ ወሳኝ ነው ምድብ ላይ የምታደርገው። ዩጋንዳ ከምድቡ ካሉት ውስጥ በጣም ጠንከር ያለው ቡድን ዩጋንዳ ብሔራዊ ቡድን ይመስለኛል። የተወሰኑ መረጃዎችን ለማየት ሞክሬ ነበር። ከዩጋንዳ ብሔራዊ ቡድን ጋር የሚያደርገውን ጨዋታ ካሸነፈ ለቡድኑ መነሳሳት ይሆናልና ይሄ ደግሞ የ tournament ውድድር ስለሆነ መሸነፍ አቻ መውጣት ያህል አካክሰዋለሁ የምትለው ነገር የለም። በእያንዳንዱ ጨዋታ ላይ ጥሩ ውጤት ማምጣት አለብህ። ገና ከመገንባቱ ገና አጭር ጊዜ ከመቆየቱ አንጻር ምናልባት ፍጻሜ እንኳ ባይደርስ ጥሩ progress ሊያሳይ ይችላል ብዬ አስባለሁ በግል።
መልካም፣ እንግዲህ ከሀገር ውስጥ የዕለቱ ርዕሰ ጉዳያችን በኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ላይ ያተኮረ ነበር። በቀጣይም እንግዲህ በተከታታይ የብሔራዊ ቡድኑ እንቅስቃሴ እየተከታተልን በኢዜአ ስፖርት ለተመልካቾቻችን የምናደርስ ነው የሚሆነው። አሁን በቀጥታ ወደ ውጭ ሀገር የመወያያ ርዕሳችን የምናመራው።
መልካም።
ተመልካቾቻችን፣ ቀደም ሲል እንደተከታተላችሁት የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን የሚያደርገውን ማጣሪያ መነሻ በማድረግ ስለ ብሔራዊ ቡድኑ ቅድመ ዝግጅት አጠቃላይ ሁኔታ ነበረ ስንወያይ የቆየ ነው። አሁን በቀጥታ ወደ ውጭ ሀገር የመወያያ ርዕሳችን እናልፋለን። ካፍታ ቆይታ በኋላ እንመለሳለን። አሁንም ከኢዜአ ስፖርት ጋር አብራችሁን ቆዩ። ተመልካቾቻችን ተመልሰናል። ሙሴ፣ እንግዲህ የጨዋታዎች መደራረብ ከጊዜ ወደ ጊዜ እየጨመረ መጥቷል። በአውሮፓ እግር ኳስ ላይ በክለብም ውድድር አሁን የሻምፒዮንስ ሊግ ውድድር ዘንድሮ ዓመት ክለቦች ስድስት ቡድኖችን የሚገጥሙበት ከፍ ብሎ ወደ ስምንት አድጓል ታውቃለህ። እንደዚሁም ደግሞ በ international ውድድሮችም ደግሞ አሉ፣ የለንደን ኔሽንስ ሊግ ያሉትንም ሌሎችም የወዳጅነት ጨዋታዎች አሉና ተጫዋቾች በየጊዜው እንግዲህ የሚያደርጓቸው ተደራራቢ ጨዋታዎች ለጉዳትም እየዳረጓቸው እንደሆነ ነው እየተመለከትን ያለ ነው። እነሱም እንግዲህ ሁሉም ባይሆን አንዳንድ ተጫዋቾችም በዚህ ጉዳይ ላይ ቅሬታ እያነሱ ነውና እንደው እስቲ የዚህን ነገር እንመልከት።
አዎ፣ እንግዲህ በቅርቡ ከሰሞኑ በጣም ጎልቶ እየተሰማ ያለው አንድ እግር ኳስ ላይ ዓለም እግር ኳስ ላይ የተሰማ ያለው ጉዳይ ተጫዋቾች ጨዋታ በዛብን በማለት እያቀረቡት ያለው ቅሬታ ነው። ቢቢሲ፣ ኤስፔን፣ የተለያዩ ዓለም አቀፍ መገናኛ ብዙኃን የስፖርትም ሌሎችም ዓለም አቀፍ መገናኛ ብዙኃን ይህንን በስፋት እየዘገቡት ይገኛሉ። እንግዲህ በዚህ ጉዳይ ላይ በዋናነት ግንባር ቀደም አስተያየት ሰጪ ተብሎ ሲጠቀስ የነበረው ሮድሪ ነው። ሮድሪ እንደምታስታውሰው ጉልበቱ ላይ ባጋጠመው ጉዳት እስከ ውድድር ዓመቱ መጨረሻ አይመለስም። ተጫዋቾች በጣም በከፍተኛ ሁኔታ በሚያደርጓቸው ጨዋታዎች ለጉዳትም እየተዳረጉ ነው፣ ለድካምም እየተዳረጉ ነው። መፍትሄ የማይገኝ ከሆነ እስከ አድማ የሚደርስ ነገር ውስጥ ወደ እርምጃ ተጫዋቾች መግባት አለባቸው የሚል ነገር አንስቷል። ያንን ካነሳ በኋላ የሊቨርፑሉ ብራዚላዊ ግብ ጠባቂ አሊሰንም ይሄን ሀሳብ አንስቷል። ከዛ ቀጥሎ የሪያል ማድሪድ ተጫዋች የሆነው አማካይ ተጫዋች የሆነው ፈረንሳዩ ኦሬል ሹዋሜኒም ይሄን ሀሳብ ሲያነሳ ነበረ። እዚህ ጉዳይ ላይ የሆነ መፍትሄ መበጀት አለበት የሚል ነገር ሲያነሳ ነበርና እነ ጋርዲዮላም እነ ማይክል አርቴታም ተጫዋቾቻችን እየደከሙብን ነው የሚል አይነት አስተያየት እየተሰማ ነውና ይሄ ነገር ይበልጥ አውሮፓ ነው ብንልም ድምፁ ጎልቶ እየተሰማ ያለው በእንግሊዝ ፕሪሚየር ሊግ ባሉ ተጫዋቾች ነው። የተወሰኑ ከሌላ ሀገር የሚገኙ ተጫዋቾች እንደ ኦሬል ሹዋሜኒ አይነት ተጫዋቾችም ከሌሎች ሊጎች በዚህ ጉዳይ ላይ በይፋ መናገር የጀመሩ ነው። ታስታውስ እንደሆነ ከጥቂት ዓመታት በፊት የሪያል ማድሪዱ ቤልጅየም የግብ ጠባቂ ቲቦ ኮርቷ እኛ እንደ ማሽን እየታየን ነው፣ እንደ ባሪያ እየታየን ነውና ለገንዘብና ለ commercial ለትርፍ ሲባል፣ ለንግድ ትርፍ ሲባል እኛ ከጉልበታችን የተበዘበዘ ነው የሚል ተቃውሞ አንስቶ ነበርና ያ ነገር ድጋሚ እየተነሳ ይመስላልና ተጫዋቾችም አሁን በርከት ባለ ደረጃ ድምጻቸውን እያሰሙ ነው። ከዛ በተጨማሪም ደግሞ እንደ ፔፕ ጋርዲዮላም እንደ ሚኬል አርቴታ ደግሞ ተጽዕኖ ፈጣሪ የሆኑ አሰልጣኞችም ደግሞ በዚህ ጉዳይ ላይ አስተያየታቸውን በመስጠት ላይ ይገኛሉ ማለት ነው።
አዎ፣ ይህንን ሀሳብ ያልተቀበሉትም አሉ። በተለይም ደግሞ ተጫዋቾች የስራ ፈቃድ፣ የመኖሪያ ፈቃድ እንደዚሁም ደግሞ ኮንትራት ፈርመው ነው የሚጫወቱትና አምነውበት ነው የሚጫወቱት። ስለዚህ ይህን ነገር መቋቋም መቻል አለባቸው። አድማ መምታት የሚያዋጣ ነገር አይደለም። ሁለተኛ ደግሞ አድማስ ቢመታ ሁሉን ተጫዋቾች ያካትታሉ። ሁሉ ተጫዋች 60 ጨዋታ አይጫወትም። በአመት 40 ጨዋታ የሚያደርግ ይኖራል። በብዛት እኔ እንደሚመስለኝ ሙሴ ቋሚ ተሰላፊዎችን የየክለቦቹን በቀጥታ የሚነካ ጉዳይ ይመስለኛል ይሄ ነገር።
አዎ፣ ምናልባት እዚህ ላይ በጣም ሚዛን አነሳ ብዬ የማስበው በግሌ የኢንተር ሚያሚ፣ አሜሪካ ኢንተር ሚያሚ የመሀል ተጫዋች ሰርጂዮ ቡስኬት ነው። ተጫዋቾች ለዚህ አሁን 60 ጨዋታዎችን ከዛም በላይ ጨዋታዎችን በአሁኑ ሰዓት እያደረጉ ይገኛሉ። ያነሳቸው ቋሚ ተሰላፊ ተጫዋቾች ለዛ የሚሆን ጥሩ ዝግጅት በጉልበትም በስነ ልቦናም አለን። ግን የጨዋታዎቹ intensity፣ የጨዋታዎቹ ጥንካሬ ከጊዜ ወደ ጊዜ እየጨመረ በዘመናዊ እግር ኳስ ስለመጣ ተጫዋቾች ለመዛል፣ ጉልበት ለመዛልና ለጉዳት እየተጋለጡ ነውና ያንን መርሃ ግብሩ ሲወጣ የተጫዋቾችን የማገገሚያ recovery ጊዜ፣ የአካል ብቃታቸውን ያን ቀጣይ ጨዋታ ለሚያደርጉበት የዝግጅት ጊዜ የሚሆን ጊዜ በማመቻቸት ያንን እንትን ማለት ይገባል የሚል አስተያየት ሰጥቷል። እሱ ሌላ እንዳነሳው ሀሳብ እኛ ተጫዋቾች አይደለም ይህንን የምንወስነው፣ የክለብ ባለቤቶች ናቸው ወይም ደግሞ ማህበራት ናቸው። አሁን ለምሳሌ እንግሊዝ ላይ የተመለከትኩት ቢቢሲ አንድ ያወጣው ጽሁፍ ነበርና አሁን ለምሳሌ ሮድሪ ያነሳው ሀሳብ አድማ መምታት የሚለው ጉዳይ በእንግሊዝ የእግር ኳስ ተጫዋቾች ማህበር ወይም ደግሞ Premier League Football Association በ PFA አማካይነት ማከናወን ያለበት፣ እዛ ውስጥ በርካታ ተጫዋቾች አሉ። እነዛ ተጫዋቾች በዛ ጉዳይ ምን ያህል ይስማማሉ የሚለውም ነገር ሌላ አነጋጋሪ ጉዳይ ነው።
ትክክል ነው። የህግ ባለሙያው ሮስ ሜዶስም ይህንን ነገር ነው የሚያነሳው። በፕሮፌሽናል ተጫዋቾች ማህበር በኩል ይሄ ነገር ቢሆን ይመረጣል። ትክክለኛ አካሄድ ሊሆን የሚችለውም በዚህ ነው። ከተጫዋቾች ድምጽ መሰብሰብ ያስፈልጋል። ቀጥሎ ደግሞ ለእያንዳንዱ የፕሪሚየር ሊግ ክለብ ማሳወቅ ግዴታ ይሆናል የሚል ሀሳብ አንስቷል። እንግዲህ የፕሮፌሽናል ተጫዋቾች ማህበር ብዙውን ጊዜ ከአድማ ይልቅ ችግሮችን በውይይት መፍታትን ስለሚያስቀድም ግን ሙሉ በሙሉ ግን ይህንን ሀሳብ ይቀበለዋልም ማለት እንዳልሆነ ይሄ የህግ ባለሙያ ያነሳል።
አዎ፣ የስፖርት ሳይንስ ባለሙያዎችም የእግር ኳስ ተንታኞችም የህግ ባለሙያዎችም በዘመናዊ እግር ኳስ ውስጥ አድማ ማድረግ ብዙም ያልተለመደ እንደሆነ ነው የሚያነሱት። እንዳነሳኸው የሁሉንም ክለቦች ድጋፍ ይፈልጋል። የሁሉንም ተጫዋቾች አብዛኛው፣ ሁሉንም እንኳ ባይሆን አብዛኛውን ድጋፍ ይጠይቃል። 60 ጨዋታን የሚያደርጉት እንግዲህ የተወሰኑ ተጫዋቾች ናቸው። ለምሳሌ ባለፈው ዓመት ታስታውስ እንደሆነ አርሰናል ውስጥ ዊሊያም ሳሊባ ሁሉንም ደቂቃ የተጫወተ ተጫዋች ነው። እንደ ዊሊያም ሳሊባ ኦዴጋርድ አልተጫወተም፣ የቡድኑ አምበል ነው። እንደሱ በማሳያነት ልጠቅስ እችላለሁ። አሉ እና ምሳሌዎች ስታነሳ ውስን ተጫዋቾች ናቸው በአመት ውስጥ ምናልባት ከ60 በላይ
ደግሞ ለምንድን ነው አንዳንድ ጊዜ ክለቦችም እንደዚህ አይነት ተጫዋቾችን በተደጋጋሚ በቋሚነት ለማሰለፍ ያስፈለጉ የሚመርጡት የሚለውን ማየት መቻል አለብን። በቦታ ላይ አንድ አሰልጣኝ አማራጭ ከሌለውና ከጉዳት ነፃ ከሆንክ እሱ በብቃት ይወጣልኛል ካልክ አብዛኛውን ጨዋታ ሊያሰልፍ ይችላል። አማራጭ ቢኖረው ግን rotate የማድረጉም ነገር ይኖራል እና አንደኛ ክለቡ እንደሚኖረውም አማራጭ ይወሰናል። ሳሊባን ለምንድን ነው እዛ ጋር ያሰለፈው ካልከኝ እንደምታውቀው አንዱ ቋሚ የመሀል ተከላካይ ነው በአርሰናል ውስጥ እንደምታውቀው። ልክ በሊቨርፑል ቤት ቨርጂል ቫንዳይክ ከጉዳት ነፃ እስከሆነ ድረስ ሁሌም በቋሚ አሰላለፍ ውስጥ ሲገባ እንደምንመለከተው አብዛኛውን የፕሪሚየር ሊግ ጨዋታ እንደሚጫወት ታውቃለህ። እሱ በአርሰናልም ተመሳሳይ እንደዚህ አይነት ነገሮች አሉ። ክለቦች እንደሚኖራቸውም የተጫዋቾች ሁኔታ የሚወሰን ይመስለኛል። እኔ የተጫዋች አማራጭ ሲኖርህ እየቀያየርክ ተጫዋቾችን እያሳረፍክ የመጠቀም ነገር ይኖራል። በነገራችን ላይ የቀድሞም ተጫዋች ጂሚ ፍሎይድ ሀሰልቤንክ ኔዘርላንዳዊ በፊት በቼልሲ የአጥቂ መስመር ሲጫወት እናውቃለን እና እንዴት ተጫዋቾችን ለእንደዚህ አይነት ነገር ያነሳሳል ሲል ጋርዲዮላን በቀዳሚነት ከወቀሱ ተጫዋቾቹም አንዱ ነበር።
እናውቀዋለን። አዎ፣ እሱ የተቃውሞ ድምጻቸውንም ካሰሙ ተጫዋቾች በዋናነት ሲጠቀስ ነበረ። ሰሞኑም ESPN ላይ ቀርቦ አስተያየቱን ሲሰጥ ተመልክተናልና አሰልጣኞች እንደዚህ አይነት ነገር የስራ ምንድን ነው የመጫወት ማቆምን አድማ ወደ መደገፍ ማበረታታቸው፣ በተለይ ደግሞ እንደ ጋርዲዮላ አይነት world class አሰልጣኝ፣ ታዋቂ አሰልጣኝ እንደዚህ አይነት ነገሮች ማበረታታቱ ተገቢ አይደለም የሚል ትችቱን ነው እየሰነዘረ የሚገኘው። በዋናነት ወደ አድማው ከመግባት ችግሮችን ለምሳሌ አሁን በእንግሊዝ ፕሪሚየር ሊግ ያለውን ጊዜ ከእንግሊዝ እግር ኳስ ማህበር ጋር፣ ከአውሮፓ ጋር ያለውን ከአውሮፓ እግር ኳስ ማህበር ጋር፣ በዓለም አቀፍ ደረጃ ያለውን ደግሞ በዓለም አቀፍ የእግር ኳስ ማህበር ፊፋ አማካኝነት ችግሮችን በመነጋገር፣ በተለይ ደግሞ የመርሃ ግብሩ መጣበብ በ3 በ4 ቀናት ውስጥ፣ በ2 ቀናት ውስጥ እየተደረገ ነው እና እሱን ሀሳብ ጁሊያን ቲምበርም አንስቶታል። ለምሳሌ የአርሰናሉ የኔዘርላንድ ተከላካይ መስመር ተጫዋች ይሄ በእነዚህ ጊዜዎች የማገገሚያ ጊዜ recovery time በበቂ ሁኔታ ሳታገኝ ወደ ቀጣዩ ጨዋታ የምትሄደውና እሱ ነገር ላይ መርሃ ግብሩ ነገር ላይ ማስተካከያ መደረግ አለበት የሚል ነገር አንስቷልና።
ልክ ነው። በዚህ ሳምንትም በአውሮፓ ሻምፒዮንስ ሊግ እንደምታውቀው አስቶን ቪላ ከባየር ሙኒክ ሲጫወትና ሪያል ማድሪድ ደግሞ ሊል ሄዶ ፈረንሳዩ ሊል ሲገጥም ሁለቱም ከደርቢ ጨዋታ ነበር የመጡት። ማድሪድም ሙኒክም። ሙኒክ ከባየር ሌቨርኩዘን ጋር ተጫውቶ ነበር። ሪያል ማድሪድ ደግሞ እንደሚታወቀው ከደርቢው ከአትሌቲኮ ማድሪድ ጋር ተጫውቶ ከእንደገና ደግሞ የአውሮፕላን ጉዞም አድርገው ነበርና የተጫዋቾች መዳከም እንደውም ሁለቱንም ቡድኖች ለሽንፈት ሳይዳርጋቸው አልቀረም የሚል ነገር ተነስቷል። እሱ ሙሉ ምክንያት ነው ባንልም አንዱ factor ነው ብለው ያነሳሉና እንግዲህ የመርሃ ግብሮችን የማስተካከል ጉዳይ ቢኖር ጥሩ። ረቡዕ እሁድ ቀን በሳምንቱ መጨረሻ እሁድ ቀን የተጫወተ ማክሰኞ መጫወት ይከብዳል። በመሀል አንድ ሰኞ ነው ያለው ወይ ረቡዕ ሐሙስ ቢሆን ግን የተወሰነ gap ይኖራልና እነ ቲምበርም ይህንን ሀሳብ የሚያነሱ ይመስለኛል።
አዎ፣ የጋራ መግባቢያ ሁሉንም ያስማማው ሀሳብ መርሃ ግብሮች ላይ በተቻለ መጠን በ3 4 ቀን 5 ቀን የተወሰነ በሳምንት ሁለት የሚለውን አሁን በ2 ቀን አንዴ ጨዋታ ማድረግ የ Boxing Day ጊዜ ብዙ ጊዜ festive period የምትለው ላይ እንግሊዝ ፕሪሚየር ሊግ ላይ ነው እንደሱ አይነት ነገር የምታየው።
እሱ ወቅቱ የሚጠይቀው ነገር ስለሆነ ነው። ያም ተለምዷል።
ያ ነገር ሰፍቶ አመቱን ሙሉ ሆኗል እና አሁን ለምሳሌ አንድ ቅሬታ የቀረበው ፊፋ ያዘጋጀው አሁን ሰኔ ላይ፣ በሰኔ በእኛ ወር በእኛ አቆጣጠር መጨረሻ ላይ የፊፋ የክለቦች የዓለም ክለቦች ውድድር ያካሂዳልና እዛ እሱ የአንድ ወር ርዝማኔ ያለው እሱ ውድድር ተካሂዶ የሊግ ውድድሮች የሚጀምሩት በ3 ሳምንት ጊዜ ውስጥ ነውና ኬቨን ደብሮይን ይህንን ሀሳብ ሲያነሳ ሰምቻለሁና ይሄ ማገገሚያ ጊዜ 3 ሳምንት ከቤተሰብ ጋር ጊዜ ሳታሳልፍ የተወሰነ ጊዜ እንትን ብለህ ምንም የ recovery time ሳይኖር fresh ሳትሆን በ3 ሳምንት ጊዜ ወደ ውድድር መመለስም ተገቢ አይደለም የሚል ነገር ነው።
አዎ አዎ
እዚህ
የክለቦች ተፎካካሪነትንም ሊቀንስ ይችላል። ለፕሪሚየር ሊጉ እየተፎካከረ ያለ አንድ ክለብ ለላሊጋው ሊሆን ይችላል፣ ለቡንደስሊጋው፣ ለሴሪያው፣ ለፍሬንች ሊጋው ሊሆን ይችላል የሚፎካከር ተጽዕኖ ሊያርፍበት ይችላል። በአንጻሩ ደግሞ ሊጉ ላይ ብቻ አተኩሮ የሚጫወት ክለብም የበለጠ የተሻለ እድል እንዲኖረው ነው የሚያደርገው።
አሁን ከ65,000 በላይ ተጫዋቾችን የሚወክል ዓለም አቀፍ የእግር ኳስ ማህበር አለ። እሱ ፊፋን ከሷል እና ፊፋ በራሱ መንገድ ተጫዋቾችን ሲያማክር ሌላውን ሳያማክር መርሃ ግብሮችን እያወጣ ያለው ይሄ በተለይ የፊፋ የዓለም ክለቦች ውድድርም አንዱ ማሳያ ነውና እሱ ላይ ክስ እናቀርባለን የሚል ነገር ገብቷል። ፊፋ ለዚህ የሰጠው ምላሽ የዚህ ማህበሩን አስተያየት ግብዝነት የተሞላበት ነው ሲል ነው ምላሹን የሰጠው። የተወሰነ አውሮፓ ብቻ ያሉ የተወሰኑ elite ተጫዋቾች ላይ ትኩረት ያደረገ እንጂ በዓለም ደረጃ ያሉ በዓለም አቀፍ ደረጃ በተለያየ ዓለም ክፍሎች የሚጫወቱ ተጫዋቾችን ከግምት ውስጥ ያላስገባና more ግለኝነት አድሏዊነት ያለው አስተያየት ነው የሚል ነገር እንትን ብሏልና ወደ አድማ የመግባቱ ነገር በጣም ጠባብ እንደሆነ ነው ተንታኞችም የህግ ባለሙያዎችም እየገለጹ የሚገኘው። ግን
ጆ ሃርትም ይህንን ነገር ያነሳል። የቀድሞ የማንቸስተር ሲቲ ግብ ጠባቂ እንደው ተጫዋቾች ስለተጠየቁ መለሱት እንጂ በትክክል ቢያደርጉት ራሳቸውን ችግር ላይ የሚጥላቸው ነው የሚሆነው ነው የሚለው። በተለይ ደግሞ ምንድነው በዩናይትድ ኪንግደም የስራ እና አሰሪ ሕግ መሰረት አድማ መምታት ቀላል አይደለም፣ ጠንካራ ነው እና ተጫዋቾች ኮንትራት ጥሷል መጣስ አይችሉም። ቢጥሱም ክለቦች ሊቀጧቸው ይችላሉ፣ ህጋዊ የሆነ ነገር አካሄድ ካልተከተሉ ደሞዛቸውንም ላይከፍሏቸው ይችላሉ ክለቦች የሚል ነገር ነው የተነሳው። ይሄ አድማው ህግን ያልተከተለ ከሆነ ተጫዋቾች ሊቀጡም ይችላሉ የሚል እስከ መባረርም ድረስ ሊደርሱ ይችላሉ።
እስከ መባረር ድረስ ሊደርሱ ይችላል።
ኮንትራት አላከበሩም፣ ይሄ ደግሞ ህጉም የሚደግፋቸው ነው የሚል ነገር ተነስቷል። እንደ ተጫዋቾች በቂ እረፍት ያገኛሉ፣ ገንዘባቸው ቢቀነስባቸውስ የሚል ሀሳቦችም ተነስቷል። እንደው በመጨረሻ የዚህ አይነት ይሄኛውንስ ጉዳይ እንዴት ነው የምትመለከተው?
አሁን እንግዲህ በእረፍት ጉዳይ እንዳነሳ ነው በሁለት ቀን መሀል ልዩነት በ48 ሰዓት ውስጥ ጨዋታ ማድረግ በጣም ከባድ ነው። ቡስኬት ያነሳው ሀሳብ ምንድን ነው? እዛ ጋር የተጫዋቾቹ የጥንካሬ intense more በጣም ጉልበት የምታወጣባቸው፣ ብዙ ጉልበት invest የምታደርግባቸው ጨዋታዎች ናቸው። ዘመናዊ እግር ኳስ ልክ የዛሬ 10 ዓመት 15 ዓመት እንደነበሩ አይደለም ያለውና እሱን ያማከለ እሱ ሲሆን ተጫዋቾች ወደ መዛል ይገባሉ፣ ወደ ጉዳት። ያ መዛል የ cramp የምትለው ብዙ ጊዜ ተጫዋቾች የሚያጋጥማቸው መጨረሻ ጨዋታ ላይ የሚያጋጥማቸው ጉዳት አለ። ከተደጋጋሚ ጨዋታ የሚመጣ cramp የሚባል ጉዳት፣ በተለይ ታፋቸው አካባቢ ጉልበታቸው አካባቢ የሚያጋጥማቸው ጉዳት ማለት ነው። እና የእንደሱ አይነት ነገር እንዲመጣ ተጫዋቾች በቂ ማገገሚያ ጊዜ ሊኖራቸው ይገባል የሚለውን ሀሳብ ለማንሳት ነው። የቢቢሲም ዘገባ ያንን ነው የሚያሳየው። በቂ እረፍት ማግኘት አለባቸው የሚለው ነገር ነው። አሁን እየተነሳ ያለው ጉዳይ ማህበራቱ ካልተስማሙ የተጫዋቾቹ ጥያቄ ትርጉም አልባ ሊሆን ይችላል ወደሚል ነገር ነው የተገባ ያለው።
እንደው ደሞዜ ይቀነስልኝ እረፍት ግን ይሰጠኝ የሚል ተጫዋች በይፋ ይመጣል ብለህ ግን ታስባለህ?
እዛ ከሆነ ለዚህ እንግዲህ የሆነው ምላሽ እንግዲህ ተጫዋቾች በፍጹም ደሞዛቸውን ሊቀንሱ አይችሉም ብዬ ነው የማስበው። እንዲሁም እንደምታየው በዘመናዊ እግር ኳስ ውስጥ የሚተቹ ተጫዋቾች አሉ። ከኳስ ጨዋታ ይልቅ ገንዘብ ያስቀድማሉ የሚባሉና ያንን ነገር ይበልጥ የሚያጠናክር ነው። ዘመናዊ እግር ኳስ ላይ የምናያቸው ተጫዋቾች አሉ። ለምሳሌ አንድ አሽሊ ኮልን ታስታውስ እንደሆነ ከአሽሊ ኮል ሲባል ነበርና ገንዘብ የሚወድ አይነት ተጫዋችና ተጫዋቾች የእረፍት ጊዜያቸው ተቀንሶላቸው ጨዋታ ማድረጋቸው የሚቀበሉት አይደለም። እንደውም ካላቸው ገንዘብ ላይ እኮ ነው እንዲሁም ተጨማሪ አንዳንድ ወደ ሌላ ክለብ ሽግግር የሚያደርጉበት ነገር የተሻለ ሳምንታዊ፣ ወርሃዊ ደሞዝ፣ አመታዊ ክፍያ ወደሚያገኙበት ክለብ ነው የሚዘዋወሩት ተጫዋቾች እንደምታየውና ጭራሽ እነዚህ ቀንሱ ተብሎ ወደዛ የሚገባ አይመስለኝም።
ሊቨርፑል ጥያቄ ያቀረበላቸው ሞይሴስ ካይሴዶ እና ሮሜዮ ላቪያም አቻምና በነበረው ሁኔታ ቋሚ ተሰላፊ ወደምንሆንበት ክለብ ነው ብለው ፊት ለፊት ቢናገሩም indirectly ግን ቋሚ ተሰላፊ የሚሆኑበት ገንዘብም የተሻለ የሚያገኙበትን ክለብ መርጠው መሄዳቸው የሚታወስ ነው።
አዎ፣ ገንዘብ መጠየቃቸው ምንም ነውር የሌለው ጉዳይ ነው። ግን በዋናነት ገንዘብን እያስቀደሙ፣ ጥቅማቸውን እያስቀደሙ ከመጡ ለተጫዋቹ፣ ለእግር ኳስ ቤተሰቡ፣ በተለይ ለተመልካቾች እንትን የሚል ነገር አሉ። ተመልካቾችም በተለይ
ሁለተኛ እግር ኳስ ተጫዋቾች ደግሞም ራሱ ስራቸውም ነው። ይሄ ለመዝናናት የሚያደርጉትን ብቻ ነገር አይደለም፣ profession ኣቸውም ነው። ለዛ ነገር ተገዢ መሆን አለባቸው፣ የሚመጣውንም ጫና መቋቋም አለባቸው ብዬ ነው የማስበው። ሁለት ሶስት ነገር ደግሞ ወደህ ይሄኛውም ይሄኛውም ይሆንልኝ ማለትም ይከብዳል። ሁሉንም ነገር አይደለም። አሁን በሚነሱት የተለያዩ ነገሮች አንዱንም ነገር ለማሟላት የሚከብድበት ሁኔታ የሚፈጠር ይመስለኛል።
አዎ፣ ይሄ የስፖርት ተመልካቾች ማህበራዊ ትስስር ገጾች ላይ የሚወጡ መረጃዎችንም ተመልክተ ከሆነ ለዚህ ነው ወይ ገንዘብ የሚከፈላቸው፣ እንደዚህ አይነት elite ትልልቅ ተጫዋቾች እንዴት ደከመን ሊሉ ይችላሉ። በአንድ በኩል ደግሞ ተጫዋቾች የሚደግፉም አሉ፣ የሚስማሙ። ለሁለት ከፍሏል ይህ ጉዳይ። በነገራችን ላይ ስፖርት ተመልካቹንም የእግር ኳስ ቤተሰቡንም ለሁለት፣ ተንታኞችንም የህግ ባለሙያዎችንም ሁለት ቦታ የከፈለ ጉዳይ ነው። አስማሚ ሀሳብ፣ አስታራቂ ሀሳብ ሆኖ እየቀረበ ያለው መርሃ ግብሮች አወጣጥ ላይ በተቻለ መጠን የተጫዋቾችን እረፍት፣ በቂ እረፍት ጊዜ የሚሰጥ ነውና ይህ ያልኩ ዓለም አቀፍ የእግር ኳስ ማህበር የፊፋ ላይ ያቀረበው ክስ ምንድን ወይም ደግሞ ጥያቄ መፍትሄ ካላገኘ ወደ አድማ እንዲመቱ ተጫዋቾች ይገባሉ የሚል አይነት ነገር ያለው ነገር ኤስፒኤን በድረገጹ ባወጣው መረጃ ሰሞኑን አስፍሯልና ወደዛ አይነት ነገር ከተገባ ደግሞ የራሱ የሚያመጣው ተጽዕኖም ይኖራልና በእግር ኳሱም ላይ የማይሆን ጥላ ሊያጠላ ስለሚችል በተቻለ መጠን ክለቦች ያነሷቸው ተጫዋቾች ያነሷቸው ሀሳብ ከ fixture ጋር ያሉ ነገሮችን የተጫዋቾችንም ጉልበት አቅም ማንም ከእግር ኳስ ተጫዋች ውጪ እኛም ቢሆን እናርፋለን። በሳምንት ውስጥ የተወሰኑ ጊዜዎችን እናርፋለን። እንደዛ የማገገሚያ ጊዜ የሚያገኙበት ሁኔታ ማመቻቸት። ከዛ ውጪ ክለቦች አንድን ተጫዋች በየአመቱ 60 ተጫዋች ከ60 ጊዜ ከማሰለፍ ቦታ ላይ depth squad፣ እንደውም ጋርዲዮላ የተተቸበት ነገር ምንድነው? በየቦታው በእያንዳንዱ የመጫወቻ ቦታ ላይ በጣም ብዙ reserve ያለው ተጫዋቾችን የያዘ ቡድን ስብስብ ነው የያዘው።
ከሊቨርፑልም አሁንም በዋነኝነት ይቀናቀነዋል ከሚባለው አርሰናልም የተሻለ squad ነው ያለው። እንደምታውቀው በፕሪሚየር ሊጉ ቼልሲና ማንቸስተር ሲቲ ለተለያዩ አጨዋወት አማራጭ የሚፈጥሩ ተጫዋቾች እንዳሏቸው ነው።
አዎ፣ የ squad ን ጥልቀትን ማስፋት በተቻለ መጠን ተጫዋቾችን አሁን ለምሳሌ ሃንሲ ፍሊክ ባርሴሎና rotation የተጠቀሙ ነው። አርኔ ስሎት እንደዚህ አይነት ነገር እየተመለከትንባቸው ነው። ተጫዋቾችን አፈራርቀ መጫወት ለምሳሌ ይሄ
Indirectly የተጫዋቾቹን ድካም የሚቀነስበት መንገድ።
ካርሊንግ ካፕ ውድድሮች ላይ ለምሳሌ አሁን ሁለተኛ ቡድን ነው ይዘው እየገቡ ያሉት ማንቸስተር ሲቲም፣ አርሰናልም፣ ሊቨርፑልም እና እንደዚህ የ senior ተጫዋቾችን ለዋና ለወሳኝ ጨዋታ የምትፈልጋቸውን ተጫዋቾች ወደ የምትሳተፍባቸውን ውድድር ሁኔታዎች ላይ የምታሰልፋቸውን ተጫዋቾች እየቀያየርክ የተለያዩ አማራጮችን በመጠቀም እንትን ማለቱ ተገቢ ነው ብዬ የማስበው። ወደ አድማ ከተገባ ሌላም ተጫዋቾቹንም ወደ ቅጣት፣ እግር ኳሱን ተጫዋቾች ላይ እንደ ያነሱት ተጫዋቾች ላይ እምነት ወደ ማጣት ወደ ትችት ውስጥም ሊገቡ ያደርጋቸዋልና ይህንንም ከአድማ መለስ ያሉ አማራጮችን ተጠቅሞ ለእግር ኳሱም ቤተሰብ እንግዲህ ይበጃል የሚባለውን ነገር ማድረግ ነው የሚቻል።
እኔም ያንተን ሀሳብ ነው የምጋራው። በቀጣይ ጊዜያት እንግዲህ ይሄ የተነሳው ጥያቄ ወደ የተሻለ አሰራር ለማምጣት መንገድ ይከፍታል ብለን እናምናለን። ሙሴ፣ እንግዲህ ከሀገር ውስጥም ከውጭም እንግዲህ ያነሳ ነው የዕለቱ መወያያ ርዕሳችን አጠቃላይ ይህንን ይመስል ነበር። እንግዲህ ሳምንት የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድንንም የጨዋታ ውጤቶች እንደዚህ ዋናው ብሔራዊ ቡድንም በቀጣይ ጥቅምት ላይ ጨዋታውን ያከናውናል እና ይህንን እንግዲህ በተከታታይ ለኢዜአ ስፖርት ተመልካቾቻችን የምናደርስ ነው የሚሆነው። ተመልካቾቻችን፣ ቀደም ሲል የተከታተላችሁት የኢዜአ ስፖርት ከሀገር ውስጥና ከውጭ ሀገር መወያያ ርዕሶቹን ላይ አተኩሮ የተወያየበትን ዝግጅት ነበረ። የዕለቱን ፕሮግራም አዘጋጅቶ በማቅረብ ይስሐቅ ቀለም ወርቅና ሙሴ መለሰ ከካሜራ ባለሙያው ዳንኤል ሙሴና ከመላው ስቱዲዮ ባለሙያዎች ጋር በመሆን አብረናችሁ ቆይተናል። ሳምንት በተመሳሳይ የኢዜአ ስፖርት ዝግጅት እስከምንገናኝ መልካም ሳምንት።